ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የቻናላችን ተከታታዮች፣ ይህ ወሬ ሚዲያ ነው። ሰዓቱ ደግሞ የተመረጡና አዳዲስ ወሬዎችን ለእናንተ የምናስደምጥበት ሰዓት ነው። ለዚህ ቻናል ቤተሰብ ያልሆናችሁ የ subscribe button ኑንና የደውል ምልክቱን በመጫን የእኛ ቤተሰብ ሁኑ እያልኩ በትህትና ጠይቃለሁ። ለአሁን እንድታደምጡት ካመጣሁላችሁ ወሬዎች ውስጥ እንግዲህ አዳዲስ የጦርነት የድል ወሬዎች አሉ። የተከበራችሁ አድማጭና ተመልካቾቼ፣ በሰሜኑ በኩል እየተካሄደ ባለው እንግዲህ ህወሓትን የማጽዳት ዘመቻ ህወሓት ጦርነቶችን በተለያየ ግንባር እየከፈተ ይገኛል። ነገር ግን ሽንፈትን እየተከናነበ የተለያዩ የያዛቸውንም ጭምር ቦታዎች እየለቀቀ ይገኛል። ትላንትና ሌሊት በተካሄደው ከፍተኛ ጦርነት ውስጥ አድርቃይ ከተማ ሙሉ በሙሉ ከህወሓት ነፃ ወጥታ ጥምር ኃይሉ በቁጥጥሩ ስር አውሏታል። የአሸባሪው ቡድን ህወሓት በተለይ ወልቃይትንና ሴቲት ሁመራን ለመያዝና እነዚህ ወሳኝ ቦታዎች ያስፈልጉታል። ለዚህም ከፍተኛ የሆነ ኃይል በማደራጀት ጦርነቶችን በተለያየ መንገድ እያደረገ ነው የሚገኘው። ለተለያዩ ተቋማትና ሚዲያዎች ደብዳቤ ይጽፋሉ። እኛ ሰላምና እርቅ እንፈልጋለን፣ የኢትዮጵያን መንግስት ወደ ድርድር እንዲመጣ መደረግ አለበት ይላሉ። ነገር ግን ደግሞ ኃይላቸውን አጠናክረው በውጊያ ደግሞ ሌላ ድል ለማግኘት የተቻላቸውን ያህል እያደረጉ ይገኛሉ። ሌላው ደግሞ አዲስ እንደው አስገራሚ ያወጡት መረጃ ትግራይ የባህር በር ያስፈልጋታል ብለዋል። ይህንን የባህር በር እንግዲህ ከየት ሊያገኙ እንደሆነ አልታወቀም፣ ግን የተለያዩ መላምቶች እየተሰጠ ይገኛል። የባህር በር ያስፈልጋታል የሚል ሀሳብ ይዘው ተነስተዋል። እነኚህ ሰዎች በፍጹም የሚተኙ ሰዎች አይደሉም። እንግዲህ መንግስትም ተጠናክሮ እርምጃ እየወሰደ እያጸዳ ይገኛል። የተከበራችሁ አድማጭና ተመልካቾቼ፣ እንግዲህ አድርቃይ ከተማ ከወራሪው ህወሓት ቡድን ነፃ ወጥታለች። እንኳን ደስ ያላችሁ እያልኩኝ ለዛሬ ወዳመጧቸው ሌሎች ወሬዎች ተሸጋገርኩኝ። የኢትዮጵያ አየር መንገድ የቦይንግ 737 ማክስ አውሮፕላኖችን ዳግም ወደ ስራ ሊመልስ ነው። የኢትዮጵያ አየር መንገድ የቦይንግ 737 ማክስ አውሮፕላኖችን ዳግም ወደ ስራ ሊመልስ መሆኑን አስታወቀ። አየር መንገዱ የቦይንግ 767 ማክስ አውሮፕላኖችን ዳግም ወደ ስራ ለመመለስ ዝግጅቱን እያጠናቀቀ መሆኑን፣ የመጀመሪያ በረራውን ጥር 24 2014 ዓ.ም እንደሚያደርግ አስታወቀ። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ደህንነት የኩባንያው ቀዳሚ ጉዳይ መሆኑን በመጥቀስ አየር መንገዱ 737 ማክስ አውሮፕላኖችን ዳግም ወደ ስራ ሲመልስ የተለያዩ ሀገራት የአቪዬሽን ቁጥጥር ተቋማት ለአውሮፕላኑ ዳግም የበረራ ፈቃድ ከሰጡ በኋላ እንደሆነ ተናግረዋል። በአሁኑ ሰዓት በዓለም 34 ያህል አየር መንገዶች አውሮፕላኑን ዳግም እየተገለገሉበት እንደሚገኙ ተጠቅሷል። አየር መንገዱ የቦይንግ 737 ማክስ አውሮፕላንን ለመመለስ ከመጨረሻዎቹ አየር መንገዶች ተርታ እንደሚሆን በገባው ቃል መሰረት የዲዛይን ማሻሻያ ስራውንና ከ20 ወራት በላይ የፈጀውን ጥብቅ የማረጋገጫ ሂደት ሲከታተል እንደቆየና አብራሪዎች፣ ኢንጂነሮች፣ የአውሮፕላን ቴክኒሻኖች እና የበረራ ባለሙያዎች በአውሮፕላኑ እርግጠኛ እስከሚሆኑ ድረስ መጠበቃቸውን ተናግረዋል። በቀጣይ አንድ ወር ውስጥም ለተጓዦች ተጨማሪ ዝርዝር መረጃዎችን እንደሚያቀርብ ከአየር መንገዱ ያገኘነው መረጃ ያመለክታል። ይህ የወሬ ሰዓታችን ነው። ወደ ሌላ ዝርዝር ወሬ አለፍኩኝ። ከዚምባብዌ ሀገር ከተማ ተነስታ ወደ ጋና አክራ እጾችን ለማዘዋወር ስትሞክር የተያዘችው ሜሪ ዚዋቺ የተባለችው የዚምባብዌ ዜጋ በ9 ዓመት እስራትና በ10,000 ብር መቀጣቷን የፍትህ ሚኒስቴር አስታወቀ። የአቃቢ ሕግ የክስ መዝገብ እንደሚያስረዳው ተከሳሿ ጥቅምት 2 ቀን 2013 ዓ.ም በግምት ከጠዋቱ 2 ሰዓት ቦሌ ዓለም አቀፍ አውሮፕላን ማረፊያ ለትራንዚት ባረፈችበት ወቅት በጉዞ ሻንጣ ላይ በተደረገው የኤክስሬ ፍተሻ 15,900 ግራም ሄሮይን በመባል የሚታወቀውን አደንዛዥ እጽ በሁለት ቦርሳዎቿ ደብቃ ልታልፍ ስትሞክር መያዟን አስረድቷል። የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ለተከሳሿ ክስ ተነቦላት ክሱን እንድታስተባብል እንድትከላከል ስትጠየቅ ክሱን ተረድቼዋለሁ፣ ነገር ግን አንዲት የቅርብ ወዳጄ ሳትነግረኝና ሳታሳውቀኝ ሳላያት ቦርሳዬ ውስጥ አስገብታብኝ ነው፣ በዚህም ጥፋተኛ አይደለሁም ስትል የእምነት ክህደት ቃሏን ለፍርድ ቤቱ ሰጥታለች። አቃቢ ሕግ በበኩሉ የተከሳሽን ድርጊት እንደ ክሱ ያስረዳሉ ያላቸውን ዝርዝር የሰው የሰነድና የኤግዚቢት ማስረጃዎችን በማቅረብ ያሰማ ሲሆን ተከሳሿ እንድትከላከል ብይን ተሰጥቷ መከላከል ሳትችል በመቅረቷ ፍርድ ቤቱ ተከሳሽን ጥፋተኛ ነሽ ሲል ተከሳሽን ያርማል፣ መሰል አጥፊዎችን ያስተምራል ያለውን የ9 ዓመት እስራትና የ10,000 ብር የገንዘብ ቅጣት እንድትቀጣ ወስኖባታል። ይህ ወሬ ሚዲያ ነው። ሰዓቱ ደግሞ የተመረጡ ወሬዎችን ለእናንተ እያቀረብኩበት ያለሁት ሰዓት ነው። ወደ ሌላ ወሬያችን አለፍኩኝ። በአሸባሪው ህወሓት የወደመው የአላዋሃ ድልድይ የግንባታ ስራ ተጀመረ። በአሸባሪው የህወሓት ወራሪ ኃይል ተሰብሮ የነበረው የአላውሃ ድልድይ የጥገና ስራ ተጀምሯል። የጥገናው ስራ ከ8 እስከ 10 ቀናት ውስጥ ሙሉ ለሙሉ ተጠናቆ ለትራፊክ ክፍት እንደሚሆን ተገልጿል። የድልድይ ፕሮጀክቱ site መሐንዲስ ኢንጂነር ዮሐንስ አያሌው ለኢትዮጵያ ፕሬስ ድርጅት የጋዜጠኞች ቡድን እንደተናገሩት የተሰበረውን ድልድይ ወደ ስራ ለማስገባት የብረት ድልድይ ለማስቀመጥ የሚያስችለውን የግንባታ ስራ ተጠናቋል። የብረት ድልድዩን የመገጣጠም ስራ ከ5 እስከ 7 ቀን ባለው ጊዜ ውስጥ የሚጠናቀቅ ሲሆን ከ8 እስከ 10 ቀናት ውስጥ የድልድይ ስራው ተጠናቆ ለትራፊክ ክፍት ይሆናል ተብሏል። ድልድዩ ሲጠናቀቅ ከወልዲያ እስከ ቆቦም ሆነ ከዚያ በኋላ የሚኖረው ጉዞ ያለምንም መስተጓገል የሚካሄድ ይሆናል። ድልድዩም በፊት ከነበረው ድልድይ ምንም የተለየ ነገር እንደሌለው ነው የተገለጸው። ይህ ወሬ ሚዲያ ነው። የተከበራችሁ አድማጭና ተመልካቾቼ እንግዲህ ህወሓት ነው ይህንን የሰበረው። ከዚህ ቀደም ለእናንተ በወሬ ያሰማኋችሁ እንደነበር ታስታውሳላችሁ። እንግዲህ ይሄ ድልድይ አሁን በመሰራት ላይ ነው ያለው። አብዛኛው እንግዲህ ህወሓት ያወደማቸው ነገሮች እየተሰሩ ነው ያሉት። ያቆሙ ፋብሪካዎችም ወደ ስራ እየገቡ ነው ያሉት። የተበላሹ ነገሮችም እየተጠገነ ነው ያለው። እንግዲህ ይሄ እጅግ በጣም ጥሩ ነገር ነው። ቶሎ ወደ ልማት መገባቱ ኢትዮጵያ ከምትገባበት የድህነት ቀውስ ውስጥ ቶሎ የሚያወጣት ይሆናል። ወደ ሌላ ወሬ ደግሞ ስሻገር በድሬዳዋ ኤርፖርት የጦር መሳሪያ ፍንዳታ ተከሰተ ተብሎ በተለያዩ ማህበራዊ ሚዲያዎች የተላለፈው መረጃ ሐሰት መሆኑን የድሬዳዋ ሲቪል አቪዬሽን ቅርንጫፍ ጽሕፈት ቤት አሳውቋል። ትላንት ከቀኑ 10 ሰዓት ከ50 ላይ የአውሮፕላን አቅጣጫና የርቀት መለኪያ፣ የኃይል መቆጣጠሪያና የመገናኛ መሳሪያ በኤሌክትሪክ ኃይል መጨመር high voltage ምክንያት በተከሰተ ቃጠሎና ፍንዳታ የኃይል መቆጣጠሪያ ስርዓቱ ላይ አደጋ ደርሷል። በኋላ ችግሩን በማስተካከል ዛሬ ጠዋት 1 ሰዓት ጀምሮ የአውሮፕላን በረራ እንዲካሄድ ተደርጓል ሲሉ እንግዲህ አሳውቀዋል እንጂ ፍንዳታው ሌላ ነገር አደለም፣ ተረጋጉ የሚል ወሬ ነግረውናል። እናመሰግናለን። የተከበራችሁ አድማጭና ተመልካቾቼ ለዚህ ሰዓት ብትሰሙት ብዬ የመራረጥኳቸው ወሬዎች እነዚህን ይመስሉ ነበረ። በሌላ አዲስ ወሬ እስክመለስ ሰላም ዋሉ። መልካም ቀን።